ሰላም ጤና ይስጥልኝ። ውድና የተከበራችሁ የእጽብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በአዲስ ቪዲዮ ከች ብዬላችኋለሁ። አብርሽ እንግዲህ ወደ ኢትዮጵያ ተመልሷል። አብርሽ እንኳን ደህና መጣህ፣ በሰላም እንደሸኘንህ በሰላም ደግሞ መተህ እንግዲህ ደስ በሚል ሁኔታ ተቀብለውሃል ጓደኞችህ። ሄርሜላም አበባዋን ይዛ ነው የተቀበለችው። ደስ ይላል። እንኳን ደህና መጣህ ነው የምለው። በመምጣትህ ሁላችንም ተደስተናል። ብዙዎቹም ደግሞ እልልታውን ባለፈው ሲሄድ እያለቀሱ ነበረ። ዛሬ ደግሞ ቤቱን በእልልታ በደስታ እንግዲህ ድምቅ ድምቅምቅ አድርገውታል። ጓደኞቹም በጣም ተደስተዋል። ማርክም እንግዲህ ጥሩ ጥሩ ምኞት ሲመኝ ነበረ። ይሄ ቪዲዮ ግን የሚለቀቀው ከመጣ እንጂ ካልመጣ ላይለቀቅ ይችላል ብሎም ቀድሞ ተናግሯል። አብርሽም ከመምጣቱ በፊት ግን እነሱ ከመቀበላቸው በፊት እነ ጽጌ እንደተቀበሉት ምናምን የተናገረው ማለት ነው። እንዴት ነው ግን ቆይ ኤርፖርት አንድ መግቢያ መቀበያ አንድ ነው ያለው። እንዴት ነው እነ ጽጌ ተቀብለውት እንደገና ምናምን? ለማንኛውም okay ችግር የለውም። እኔ ግን አንድ ነገር የምላችሁ ነገር አለ። አሁን እሱ ተመልሼ እሄዳለሁ እቃችንም እዛ ይዘን አልመጣንም ምናምን እያለ ነው። እና እኔ በሁለቱም በኩል ሆኜ የምናገረው ነገር ምን እንደሆን ታውቃላችሁ? አብርሽንም ልታስገድዱት አትችሉም፣ ሩታንም ልታስገድዱ አትችሉም። በነገራችን ላይ ማንም ቢሆን ማንም አይደለም እኛ ቀርቶ ተመልካች ቀርቶ እናንተ ጓደኞቻቸው ቀርታችሁ ወይንም ደግሞ ቤተሰብ ራሱ ቢሆን ግዴታ መኖር አለብህ ወይንም ደግሞ ግዴታ መኖር አለብሽ ብሎ የሚያስገድድ የለም። ምክንያቱም ትዳር ማለት ነው በፍላጎት ሲሆን ነው። በነገራችን ላይ አብርሽ አሁን ከሩታ ጋር መቀጠል ያለበት ከሩታ ጋር መኖር ያለበት ማለት ነው ፈልጎ ራሱ ፈቅዶ ደስተኛ ሆኖ ነው እንጂ መሆን ያለበት እናንተ አስገድዳችሁት እናንተ ለምናችሁት መሆን የለበት። ምክንያቱም እዚህ ጋር እናንተ ለምናችሁ አስገድዳችሁ የምታስገቡት ነገር ነገ ጠዋት ሩታ ልታዝንበት ትችላለች። መጥፎ ነገር ሊያጋጥማት ይችላል። ሩታን ደግሞ ካለ ፍላጎቷ ካለ እሷ እናንተ አስገድዳችሁ ግቢ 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 ትዳርሽ ይበልጣል ምናምን ብላችሁ ነገ ጧት እሱ የሚማረርበት ወይንም ደግሞ ሌላ ነገር የሚልበት ነገር መሆን የለበትም ብዬ ነው የማስበው። ምክንያቱም እዚህ ጋር ሁለቱ አስበውበት ተመካክረው ፈቅደው ነው መግባት ያለባቸው። አሁንም ደግሞ ልባቸውን ንጹሕ አድርገው ማለት ነው እንጂ እኔ ደስተኛ ነኝ። እኔ አብርሽ ሩታ አንድ ላይ እንዲሆኑ ደስተኛ ነኝ። ግን ምንድን ነው እኛ በግፊት አይደለም፣ እኛ በገፋናቸው፣ እኛ ታረቁ ታረቁ ስላልናቸው አይደለም። መጀመሪያ ራሳቸው ከራሳቸው ጋር መታረቅ አለባቸው። ቁም ነገር ማለት ነው፣ ቁም ነገር። ምክንያቱም ይሄ አሁን ብዙ ጊዜ ማለት ነው መጀመሪያ ሩታ ላይ ነበር ጫና ስናደርግ የነበረው። አንቺ ይቅርታ እያለሽ ለምንድነው የማትቀበዩ? ለምንድነው እሺ የማትይው? ክፉ ሴት ነሽ፣ መጥፎ ሴት ነሽ፣ በጣም ብዙ ነገር ስንላት ነበር ሩታን ማለት ነው። Serious ብዙ ነገር ማለት ነው። ከዛ በኋላ ሩታ ደግሞ በራሷ ሰዓት የተደረገው ነገር ጸጽቷት ምን ብሏት ተመልሳ መታ ደግሞ እሱም ወደ ቤትሽ ግቢ ሲላት ነበር። እሷ ደግሞ ወደ ቤቷ በምትገባበት ሰዓት እሱ ደግሞ አሻፈረኝ ብሎ ጥሎ ሄደ። ማለት ጥሎ ሲሄድ ደግሞ እዛ ልኖር ነው ምናምን ምናምን እያለ ነበር እና ወደዚህ መመለስ እንደማይፈልግ ወደ ኢትዮጵያ ማለት ነው። እና ያን ነገር ሁሉ እያየን ያለ ነው ማለት ነው። እና እነዚህ ልጆች አሁንም ቢሆን ሁለቱ ፈልገው ሁለቱ ተመካክረው በቃ በንጹህ ልቦና ካልሆነ በስተቀር ማለት ነው አሁንም እናንተ ልትገፋፏቸውና ግዴታ ታረቁ ልትሏቸው አይገባም። Serious ማለት ነው። ይህ ፍቅር ወይንም ትዳር በልመና አይደለም። አብርሽን ካያችሁት እንዴ እሄዳለሁ አልቀረም ምናምን እያለ ነው ዛሬም ማለት ነው። እና የሆነ እንዴት ነው መለመን እንዴ? ራሱ ለሚኖረው ህይወት እናንተ መለመን የለባችሁም። ይሄ ደግሞ ህፃን አይደለም። የሚጠቅመውን የሚጎዳውን ራሱ ለይቶ የሚያውቅ ነው። እዚህ ጋ እኮ ይቺ ሴት ሩታ ብዙ ነገር በዚህ ሰዓት ትሬት ያስፈልጋታል፣ ከጎኗ ሊሆን ይገባል። ብታጠፋ እንኳስ ብዙ ነገር ብታደርገው እንኳስ በቃ ራሱን እንደ ጥፋተኛ አድርጎ ራሱ ከጎኗ ሊሆን ይገባል። በመመለሱም ደስተኛ ሆኖ ሩታ ምናምን ብሎ መሄድ እንዳለበት ግን አሁን እንደገና ደግሞ ልመና No፣ በልመና አይደለም፣ ፈቅዶ ነው መሆን ያለበት። አብርሽ ደስተኛ ሆኖ ፈቅዶ ነው ቤቱ መግባት ያለበት መቀጠል ያለበት እንጂ እናንተ ለምናችሁት አይደለም። አንለቅም እናንተ ራሱ የሆነ አሽቃባጮች ናችሁ። እውነት ለመናገር ሁላችሁም አሽቃባጮች ናችሁ።
እዚህ ጋር አማያችሁ ልጆች ማለት ነው ጓደኞቹ። ሄርሜላ ደግሞ ማለት ነው የኔ ቆንጆ እወድሻለሁ፣ አከብርሻለሁ። ከዚህ በፊት አንቺን እንደ ምክንያት ነው ያደረጉሽ። አንደኛ እየተለጣጠፈች ምን እያለች ምን እያለች በባለትዳር መሀል እየገባች እየተባልሽ ስምሽ ሲጠፋ ነበረ። ራሱ ማርክ ራሱ ሩታዬ ራሷ ከኛ ህይወት ውጭ ብላሻለች አይደል? ከዚህ በኋላ ማለት ነው አንቺ እጅሽን ወደ እነሱ ህይወት ማስገባት የለብሽም። በቃ የራስሽ ዩቲዩብ ቻናል ተከፍቶልሻል። በራስሽ ቻናል እየመጣሽ ቪዲዮ ልቀቂ፣ እናበረታታሻለን፣ እናሳድግሻለን። በጣም የምትወደጂ የሰው ፍቅር ያለሽ ልጅ፣ ፊትሽ ራሱ ደስ የሚል ፊት ነው ያለሽ። ሰውን እንዴት treat ማድረግ እንዳለብሽ፣ እንዴት ማሳቅ፣ እንዴት መስራት እንዳለብሽ በደንብ የምትችይ ነሽ እና በራስሽ ቻናል ላይ ከእነሱ ህይወት አሁን መውጣት አለብሽ። አንቺ ለእነሱ ምክንያት መሆን የለብሽም። አሁን ዛሬ ተቀብለሽዋል፣ ደስተኛ ነበርሽ ምናምን፣ ግን ሩታ ደስ ላይላት ይችላል ማለት ነው። ስለዚህ ከዚህ በፊትም ተናግረውሽ እሽ ብለሽ ከወጣሽ በኋላ መጨረሻ ላይ እንደውም ሄደሽ ምናምን ተቀበይልን እንትን አስቀሪልን ምናምን ሲሉሽ ነበር፣ መልሰው ሲለምኑሽ ነበረ ማለት ነው። እና ለጸባቸው ለብዙ ነገራቸው አንቺ ምክንያት መሆን የለብሽም። ከዚህ በኋላ መውጣት አለብሽ። አብርሽ እንደፈለገ ይሁን በቃ። ከፈለገ ትዳሩን ይኑር፣ ካልፈለገም ደግሞ የራሱ ጉዳይ ነው። ትዳር በፍላጎት እንጂ በመለማመጥ እግር ላይ በመደፋት ምናምን ወዘተ አይደለም። እውነት ነው የምላችሁ ቁም ነገር እዚህ ጋ እኔ ሩታም ታሳዝነኛለች እንዴ ያለችበት ነገር እንደዚህ እስከ መለመን ደረጃ መደረስ የለበትም። ኦ አለፈ በቃ አብርሽ ተበድሏል። አብርሽ የሆነ ነገር ሆኗል፣ አልፏል። ላለፈው ነገር ደግሞ ይቅርታ ተጠይቋል። እኔ አብርሽ በተበደለ ሰዓት ከጎኑ ነበር። አሁን ላይ ደግሞ ልጅቷ ይቅርታ ጠይቀው እንደዚህ ሆና ጥሏት ሄዷል። ከእንደገና ተለምኖ ነው አሁንም ትናንት አሁን ብሩኬ እየለመነ ውሸት ነው። ሲቀጥል የሄደው ለስራ ነው የሄደው፣ ለ4 ቀን ለ5 ቀን ለስራ ነው የሄደው። ተመልሶ መጣ፣ አለቀ። ግን ያው ነገሩን ላለማራገብ ነው እኔ ራሱ ዝም ያልኩት እንጂ ማለት ነው። እኔ እያንዳንዱን ነገር በደንብ አድርጌ ነው የማውቀው። በደንብ ቀድሞ ነው የገባው። ሲገባም እኮ አብርሽ ቤተሰብ ቀድሞ ነው የገባው። ኤርፖርት ላይ ልብስ ቀየርኩ ምናምን ምናምን የሆነ አለ አይደለ? ብቻ ይሁን፣ እንኳን ደህና መጣ። ዋናው ደህና መምጣትህ ነው። ዋናው ደግሞ አሁን ከሩታዬ ጋር ሰላም ፈጥረህ በሰላም በዓሉን እንድታሳልፉ ልጅቷም እንዳይከፋት ነው ዋናው ነገር እንጂ ብዙ ማስመሰል የሚሰራ ነገር አለ። በጣም ብዙ ነገር ማለት ነው። ቤተሰብ እናንተ የማታውቁት ነው፣ ተመልካች የማያውቀው ብዙ ሚስጥር አለ። ግን ይመቻቸው ይመቻቸው ነው የምለው እና ሰው ፍጹም ነው አትበሉ። ሰው ፍጹም ነው። አሁን ብሩኬ ብሩኬ ምናምን ይባላል እንጂ ብሩኬ ራሱ ማለት ነው ለራሱ ለራሱ ሲል ነው የሚያጨበጭበው እንጂ ሌላ ታሪክ አለ። እና ደግሞ ማርክ ማለት ነው ብሩኬ ያልኩ፣ ማርክም ብሩኬም አንድ ናቸው። ሲቀጥል አንድ ናቸው። አሁን ትናንትና ብሩኬ ጋር ራሱ በጣም ውሸት አይቼበታለሁ። ማርክ ጋር ራሱ።